ፑቲን ህዝባችን ጨርሶ እስረኛን እንኳን እንድንለዋወጥ ስምምነት ተፈራርመን ነበር። ነገር ግን እሱ ስምምነቱን ተግባራዊ አላደረገም። ታዲያ ከእንደዚህ አይነቱ ሰው ጋር ምን አይነት ስምምነት ነው? ምን አይነት ዲፕሎማሲ ነው የምናደርገው? ምን ለማለት ፈልገህ ነው? እኔ እያወራሁ ያለሁት ያንተ ሀገር ከጥፋት ስለሚታደገው ዲፕሎማሲ ነው እያወራሁ ያለሁት። እኛ ዩክሬኖች ግን ያለንበትን ችግር ታውቃለህ? እስቲ ምንድን ነው ንገረኝ። እውነቱን ለመናገር ከሆነ በዩክሬን የተፈጠረውን ነገር አይቻለሁ፣ በደንብ ተመልክቼዋለሁ። በምን አይነት ችግር ውስጥ እንዳለን ታውቃለህ ብለህ ለጠየከኝ ጥያቄ ትልቁ ችግር አንተ የዩክሬን ህዝብ በፕሮፓጋንዳ ወደ ጦርነት መማገድህ ነው ብዬ አስባለሁ። አንተ በፕሮፓጋንዳ ወደ ጦርነት ሰው መማገድህ ትልቅ ችግር ነው ብለህ አታስብም? እና ይህ ሁሉ ጥፋት ለማስቆም ምን አደረግ? ብዙ ጠየከኝ፣ አሁን ላውራ። በመጀመሪያ በጦርነቱ ሰዓት ሁሉም ችግር ውስጥ ነበር፣ እናንተም ጭምር ችግር ውስጥ ነበራችሁ። ግን እናንተ ጥሩ ውቅያኖስ አላችሁ። አሁን ላይ ምንም ላይሰማችሁ ይችላል። ወደፊት ግን ስሜቱ ይሰማችኋል ብዬ አስባለሁ። እሱን አንተ አታውቅም። እኛ ስለሚሰማን ነገርም አንተ አትነግረንም። ችግሩን ለመፍታት እየሞከርን ነው ያለነው። ወደፊት ስለሚሰማን ስሜትም አትነግረንም። አንተ ልትነግረንም አትችልም። እኔ እየነገርኳችሁ እኮ አይደለም። አንተ እኛ ወደፊት ምን እንደሚሰማን የምታዝበት ስልጣንም ቦታም የለክም። እኛ አሜሪካውያን አሁንም ወደፊትም ጥሩ ስሜት ነው የሚሰማን፣ ጥንካሬም ነው የሚሰማን ወደፊትም አሁንም። አንተ አሁን ጥሩ position ላይ እንዳልሆንክ ላስታውስህ እፈልጋለሁ። አሁን ላይ ነጥብ ጥለካል። ምንም አይነት የመጫወቻ ካርድ የለህም። አሁን ላይ ያለ ብቸኛው ከችግር የምትወጣበት ነገር ቁልፍ፣ አሁን ላይ ያለ ብቸኛው ከችግር የምትወጣበት ቁልፍ እኛ ጋር ነው ያለው። ምንም የምትጫወትበት ካርድ የለክም። አንተ በሰው ህይወት ቆምረሃል። በብዙ ሚሊየን ህዝብ ነፍስ ቆምረካል። በሶስተኛው ዓለም ጦርነት ቆምረካል። የምታደርገው ነገር ሁላ ለዚች ሀገር ክብር እንደሌለው ነው የሚያሳየው። ሀገርህ ትልቅ ችግር ውስጥ ናት። ይህን ጦርነት ደግሞ አታሸንፍም። ልታሸንፈው የምትችለው ብቸኛው መንገድ ደግሞ እኛ ብቻ ነን። እስካሁን እኛ ላደረግንልህ ድጋፍ ደግሞ ምስጋና ቢስ አትሁን። ክቡር ፕሬዚዳንት፣ እኛ ከመጀመሪያው ጦርነት ጀምሮ በጥንካሬ እንድንቆም ያደረገችን አሜሪካ ናት። ከመጀመሪያውም ጦርነት ጀምሮ ብቻችንን አልነበርንም። ለዚህም ለእናንተ ምስጋና እናቀርባለሁ። አዎ፣ ብቻህን አልነበርክም። በዛ ደደብ ባይደን ምክንያት 350 ቢሊዮን ብር የሚያወጣ የጦር መሳሪያ ወጪ አድርገን ሰጥተናቸዋል። ይህ እርዳታ ባይኖር ኖሮ ይህ ጦርነት በ2 ሳምንት ውስጥ ፑቲን ያሸንፋችሁ ነበር። ከዛም ጦርነቱ ይጠናቀቅ ነበር። ይህ ቃለ ምልልስ ትራምፕ ወደ ነጩ ቤተ መንግስት የዩክሬኑ መሪ ጠርተው ያደረጉት የቃለ ምልልስ በግልጽ ሚዲያ ላይ የቀረበ ሲሆን ብዙ የፖለቲካ ተንታኞች የየራሳቸውን አስተያየት የሰጡ ሲሆኑ ከነዛም ውስጥ አሜሪካና ፖለቲካ ቋሚ ወዳጅና ቋሚ ጠላት የላቸውም የሚል ሀሳብ ሲሆን ጦርነቱ ሲጀመር ግፋ በለው ስትል የነበረችው አሜሪካ ዛሬ ላይ እንዲህ ማለቷ እንደ ክህደት ነው ሲሉ አክለውም ይህ ሁላ የአሜሪካ መገለባበጥ ከሩሲያ ጋር በተስማማችው መሰረት የዩክሬን ማዕድን ከሩሲያና የአውሮፓ ሀገራት ጋር ያወጡትን ገንዘብ ማካካሻ በሚል ሰበብ የዩክሬን ማዕድን ለመቀራመት ታስቦ እንደሆነ እየተገለጸ ይገኛል። በሌላ በኩል ደግሞ አሜሪካ አሁን እያደረገችው ያለው ነገር የዩክሬን ሕዝብ ሰላም የሚሰጠው እንደሆነና በምዕራባውያንና በአሜሪካ ስር የሚዘወረው የዩክሬኑ መሪ ትርፍ ለሌለው ጦርነትና ስልጣኑን ለማቆየት ሲል በህዝብ ደም ቁማር ለሚጫወተው እናም በሙስና ሀገሪቷን ለሚበዘበዘው ለዚህ ሰው የአሁኑ የአሜሪካ ውሳኔ ትልቅ ዱብዳ እንደሚሆንበትና ዋጋም እንደሚያስከፍለው ግልጽ ነው። ለዩክሬን ህዝብ ጥሩ ነገር ይዞ ይመጣል ተብሎ ይታሰባል። ንጹሐንንም ከእልቂት የሚታደግ ጥሩ የምስራች እንደሆነ እየተነገረ ይገኛል። ክቡራን ተመልካቾች like ና subscribe ማድረጎን አይዘንጉ እያልን እናንተስ በዚህ ጉዳይ ላይ በ comment ላይ ሀሳቦቱን ይስጡ። ድል ለእውነት፣ ፍትህ ለንጹሐን ህዝብ።